ነው። وعن ابن عمر፣ ኢብን ዑመር ናቸው ዓብድላህ ማለት ነው፣ رضي الله عنهما አላህ ስራቸውን ይውደድላቸው ከአባትም ከልጅም፣ أن النبي صلى الله عليه وسلم قال የአላህ መልእክተኛ አሉ ይላሉ፣ أراني في المنام በመናሜ አሳየኝ አሉ። እንግዲህ መናም እንግዲህ ምንድን ነው? እዚህም ሪያዱም ላይ ይመጣልናል። መናም ሸሪዓ አይቆረቆርበትም። በመናም ሑክም አይሰብትም። ሑክም ድንጋጌ በመናምህ ተገልጦ በቃ አንተ ችግር የለብህም ከዚህ በኋላ አብሽር ብትባል እውነት እንዳይመስልህ ማለት ነው። ሱና ባትሰግድም ችግር የለም ብትባል መሰለን አይ በቃ እኔማ ልትል አይገባም ማለት ነው። በመናም ሑክም አይሰብትም። ነገር ግን ለሙእሚን ማበሰሪያዎችን لهم البشرى في الحياة الدنيا وفي الآخرة የሚለውን ሐዲስ ሲያብራራ ቡሽራ የተባለው በዱንያ ላይ ለሙእሚን አበሳሪ የተባለው መናም ነው። ወላሂ አንዳንድ ሰዎች የሚያጅባችሁ መሬት ላይ ያለውን ነገር አላህ የሚያሳያቸው ሰዎች አሉ። ነገ የሚፈጠረውን የሚያሳያቸው ሰዎች አሉ። በተጅሪባ ማለት ነው። ከነፍሴም ብጀምር እኔ አያለሁ መሰለን እንግዲህ ከተናጋሪ በላይ ሻሂድ ምስክር የለም እና ወዓላ ኩሊን ምንድነው መናም በሐዲስ እውቅና ያለው ነው። ለሶስት ይከፍሉታል ዑለማዎቹ። አንደኛ ያሰብከውን ቀን ስታስብ የዋልከውን ልታይ ይመቻል። ሁለተኛ ደግሞ ከሸይጣን ሊሆን ይመቻል። እሱ ምንድን ነው? የሚያስፈራራ ነገር ነው። የአላህ ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? መጥፎ መናም ያየ ሰው የሚያስፈራራ ነገር እንዳያወራ ዝም ይበል አይጎዳውም አሉ። ፈኢነሁ ሚነ ሸይጣን አይጎዳውም እንዳይናገር ለማንም አሉ። ዝም ይበል፣ ቦታ አይስጠው፣ ለአላህ ብቻ ወኡፈዊዱ አምሪ ኢለላህ ይበል፣ ጉዳዬን ወደ አላህ አስጠግቻለሁ ይበል፣ አይናገር። ጥሩ ካየ ደግሞ ጥሩ ለሚፈታ ሰው ይናገራል። ነገር ግን መናም በተቃራኒ ነው የሚተረጎመው የሚሉ ሰዎች ደግሞ እንሰማለን። ይሄ በክርስትናው ዓለም ያለ እኮ ነው። ሙስሊም ኢስላም ውስጥ መናም በተቃራኒ ነው የሚፈታ የሚል አስተምሮ እኔ መቼም እስካሁን ዒልሙ የለኝም። እንደውም ከሌላ ከሙስሊም ካልሆኑ ወገኖች ሲወራ የሰማሁት በጣም የሚያመልኩ የተለያየ አይነት ጣዖታትን ፎቶ ሰቅለው የሚያመልኩ ናቸው። እሱ ሲያቃጥለኝ በሳት አየውኝ ሲሉ ሰማሁኝ። ይሄንን በምን ተረጎሙት? ስለሚወደኝ ነው፣ በተቃራኒ ስለሆነ የሚፈቱት። ሁሌ ሲቃጠሉ ሁሌ ሲገረፉ ስለሚያዩ በቃ በተቃራኒ ነው ማለት። ዛሬ V8 ኡ አለ፣ ፎቁ አለ፣ ምንም አይደለም፣ እሳት የለም። ስለዚህ ህልም በተቃራኒ ነው ማለት ነው፣ ይሄ ምቾት ነው ብለው ይተረጉሙታል። ፊል ሐቂቃ ግን አኼራ ላይ ይሄ ያለ ነው። በምታመልኩት ጣዖት ሳቢያ እሳት ውስጥ ትገባላችሁ ነበር መልእክቱ። ስለዚህ መናም የሙእሚን መናም አትዋሽም፣ ቀጥታ ትመጣለች። أراني في المنام أتسوك በመናሜ ሲዋክ ሳደርግ አየሁኝ፣ ጥርሴን ስፍቅ አየሁኝ አሉ። بسواك በአንድ ሲዋክ فجاءني رجلان እና ሁለት ሰዎች መጡ። ሲዋክ እያደረጉ እሳቸው ማን መጣ? ሁለት ሰዎች መጡ። أحدهما أكبر من الآخر አንዱ ከሌላኛው ታላቅ ነው። አንዱ ትንሽ ነው፣ አንዱ ትልቅ ነው። فناولت السواك الأصغر ሲዋኩን ለማን ሰጠሁኝ? ለታናሹ ልሰጠው ዘረጋሁኝ አሉ። فقيل لي ለኔ ተባልኩኝ፣ كبر እና كبر ተባልኩኝ፣ ለትልቅ ስጥ ተባልኩኝ አሉ። فدفعته إلى الأكبر منهما ከሁለቱ ታላቅ ለሆነው ለአንደኛው ሰጠሁት በታዘዝኩት መሰረት አሉ። ይሄ ሐዲስ እንግዲህ ሲሰጥም ቅድሚያ ለታላቅ ማሰብ ይገባል ማለት ነው። ሲሰጥም ለታላቅ ቅድሚያ ማየት ማሰብ ይገባል። ረዋሁ ሙስሊም፣ ሙስሊም ያወሩት ሐዲስ ነው። ሙስነደን በሰነድ ዘግበውታል ማለት ነው። በሰነድ ዘግበውታል። እንትና ከእንትና እንትና ከእንትና በሚል ሰነድ ዘግበውታል ሙስሊም። ወልቡኻሪዩ ተዕሊቃ ቡኻሪ ደግሞ ተዕሊቀን ዘግበውታል። ሐዲሱን ብቻ ተዕሊቀን ማለት ሐዲሱን ብቻ ይዘግቡትና ሰነድ አልባ ያረጉታል። ሙጀረዱ ሰነድ ያረጉታል ማለት ነው። እና ሰነዱን አውጥተው ብቻ ሐዲሱን መልእክቱን ብቻ ያስቀምጡታል። ያ እንግዲህ ቡኻሪ ብዙም እርግጠኛ ያልሆኑበት ሲሆን ነው ይባላል። ወዓላ ኩሊን ሙስሊም በሰነድ ዘግበውታል። ሰሒህ ሐዲስ ነው ወደ ማለቱ እያዘነበልን ነው ማለት ነው። ሰሒህ ነው ይላሉ። ሙስሊምም አውጥተውታል። ተኽሪጁም ሰሒህ ነው። ወዐን አቢ ሙሳ፣ አቢ ሙሳ ናቸው ይሄኛውን ሐዲስ የሚያወሩት። ቃለ አሉ፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ብለዋል። ኢነ ሚን ኢጅላሊላህ አላህን ከማክበር ይቆጠራል። ሚን ኢጅላሊላሂ ተዓላ አላህን ከማክበር ይቆጠራል። ኢክራሙ ዚሸይባ አልሙስሊም ሙስሊም የሆነ ዚሸይባ ሽበት ያለው በእድሜ የገፋን ሰው ማክበር አላህን ከማክበር ይቆጠራል። ወሓሚል ልቁርአን ቁርአንን የሸመደደ ሰው እንደዚሁ እሱንም ማክበር። ገይር ልጋሊ ፊ ገይር ልጋሊ ማለት የማያከብድ ማለት ነው። አክራሪ ያልሆነ፣ አጥባቂ ያልሆነ፣ የሚያሸብር ያልሆነ ማለት ነው። እንግዲህ ይሄንን ይወስድና ሰው በራሱ ሊተረጉም አይገባም ማለት ነው። በሌላ ሐዲሶች እየታየ ነው ማለት ነው ይሄ የሚተረጎመው። እንግዲህ እንትና አክራሪ ነው ለማለት በራሳችን የመሰለንን መሆን የለበትም። በሌላ ሐዲሶች የተባለ ለምሳሌ ቁርአን ላይ ሐራም ያልተባለውን ሰራሐተን ማለት ነው፣ ሐዲስ ላይ ያልተባለውን አምጥቶ ሐራም የሚያደርግ ይሄ እንግዲህ ሐራም የሚያደርገው ማን ነበረ? አላህ ነበረ። ሐላል የሚያደርገው ማን ነበር? አላህ ነበር። ወሰከተ ዐን አሽያአ ባለቤቱ አላህ ስለሆነ ወሰከተ ዐን አሽያአ ረሕመተን ለኩም ፈላ ተብሐሱ ዐንሃ። የአላህ ነቢይ ሰለላሁ ዐለይሂ ወሰለም ሰሒህ በሆነ ሐዲስ ላይ ምን ይላሉ? ወበየነ አልሐላል ነው አልሐላሉ በይን ወልሐራሙ በይን። ሐላል ግልጽ ነው፣ አላህ ገልጾታል። ሐራምም ግልጽ ነው። ወበይነሁማ ኡሙሩ ሙሽተቢሃት። ይሄም ሌላ ሐዲስ ነው። አፍወን ወዐላ ኩሊን ምንድነው እያልን ያለ ነው? ሐራም ተብሎ በግልጽ ያልተጠቀሰ አላህ ዝም ያላቸው ነገሮች አሉ። ረሕመተን ለኩም ለናንተ አዝኖ ነው ዝም ያለው አሉ። ገይረ ኒስያኒን ሳይረሳ ነው አሉ። ሳይረሳ ዝም ብሏል። አንዳንድ ነገሮችን ውስጥ ተፋሲል ውስጥ ስንገባ የምናገኛቸው ናቸው። ማብራሪያ ውስጥ ሐራም ተብሎ አልተገለጹም፣ ሐላል ተብሎ አልተገለጹም። በቃ የተተው ማለት ነው። እነዚህ ረሕመተን ለናንተ እዝነት የተተው ናቸው። ብትሰራውም ላበእሰ ቢህ ማለት ነው፣ ችግር የለም። ለምን አላህ ሐራም አላለውም ማለት ነው። ስለዚህ እዚህ ውስጥ ገብቶ በራሱ ፍቃድ የራሱን እንትን ማሳየት አያስፈልግም። ወልጃፊ አንሁ እንደዚሁ ቁርአንን ያገለለ ማለት ነው። ጃፊ አንሁ ማለት ከመቅራትም ተወግዷል፣ እንደሚገባ አይቀራውም ቁርአንን፣ እንደዚሁ አይሰራበትም፣ ይዝረከረካል። በዲኑ ዝርክርክ ነው። ቁርአንን ሸምድዷል፣ ነገር ግን ቁርአን ያላዘዘውን ስራ ይሰራል። አላህ ያልፈቀደውን ስራ ይሰራል እና ያልሆኑ ነገሮች ላይ ይወድቃል። በዚህ የተነሳ እንደዚሁ ግዴታ አላህ ካደረገበት ነገር ተሳሁል፣ ቸልተኝነት ይታይበታል። ይሄንን በማድረጉ ክብር ያጣል ማለት ነው። የማያጠብቅ የማያላላ የሆነ ይሄንንም ማክበር አላህን ከማክበር ይቆጠራል እያልን ነው። ሐዲሱን ተኽሪጁን እናየዋለን። ወኢክራሙ ዚ ሱልጣን አልሙቅሲጥ ሙቅሲጥ የሆነ ሐቀኛ የሆነ ዚ ሱልጣን የስልጣን ባለቤት ሆኖ ሐቀኛ የሆነ አላህን የሚፈራ በፍትህ የሚፈርድን አካል ማክበርም አላህን ከማክበር ይቆጠራል ይላል ሐዲሱ። ሐዲሱን ሐሰን ሐሰን ደረጃ ላይ ያለ ነው። ረዋሁ አቡ ዳውድ፣ አቡ ዳውድ ዘግበውታል። ተኽሪጅ ላይ እንግዲህ ደዒፍ ብለውታል። አልባኒ ሊሆን ይችላል ደዒፍ ያሉት። ወዐላ ኩሊን ምንድን ነው አቢ ዳውድ ሐሰን ብለው እንዳስቀመጡት ነው ማለት ነው ከላይ እንዳየ ነው። መርሐባ። ወአን ዐምር ብን ሹዓይብ፣ ዐምር ብን ሹዓይብ ናቸው። አን አቢሂ አን ጀዲህ ከአባት ከአያታቸው ያወራሉ። አያታቸው ሰሃቢ ስለነበሩ ማለት ነው። ረዲየላሁ ዐንሁም አጅመዒን ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ብለዋል አሉ። ለይሰ ሚና ከኛ አይደለም መን ለም የርሐም ሰጊረና ታናሻችንን የማያከብር የእኛን ታናሾች ታናናሾችን በእድሜ ትንሾችን የማያከብር፣ ويعرف የማያውቅ እንደዚሁ شرف كبيرنا የታላላቆችን ክብር የማያቅ ሰው፣ እኩል አድርጎ ለማየት የሚሞክር ሰው ከኛ አይደለም ይላሉ። ሙሉ መንገድ የእሳቸውን መንገድ መከተል አይቻልም ማለት ነው፣ ታላላቆችን ካላከበርክ። حديث صحيح ሰሒህ የሆነ ሐዲስ ነው። رواه أبو داود والترمذي ሁለቱም ዘግበውታል። وقال الترمذي حديث حسن صحيح፣ ሰሒህ ነው ሐዲሱ። መርሐባ፣ በአጠቃላይ ሐዲሱ ሰሒህ ነው እያሉ ነው ከታችም ተኽሪጁ ላይ። መርሐባ። وفي رواية أبي داود፣ አቢ ዳውድ በዘገቡት ሐዲስ፣ ያኛው ትርሚዚ ናቸው ማለት ነው በዚህ ቃል በቃል ያመጡት። አቢ ዳውድ ምን ይላሉ? حق كبيرنا የታላቆችን ሐቅ የማያቅ ሰው ይሄ ሰው ከኛ መንገድ አይደለም ማለት ነው። እና شرف كبيرنا በሚለው ምትክ አቢ ዳውድ ደግሞ حق كبيرنا፣ شرف ማለት ክብር ነው። ሐቅ ማለት ያው ሐቅ ነው በአማርኛ ማለት ነው። وعن ميمون بن أبي شبيب፣ መይሙን ናቸው፣ رضي الله تعالى عنه አላህ ስራቸውን ይውደድላቸው። أن عائشة رضي الله عنها مر بها سائل አንድ ሰው ጠያቂ ሰው የተቸገረ ሰው እርዱኝ የሚል እርዳታ የሚፈልግ ሰው አለፈ። بها በሷ፣ فأعطته ሰጠችው ለዛ ሰው ማለት ነው። كسرة ቁራጭ ዳቦ ሰጠች። ኪስራ ማለት ምንድን ነው? ቁራጭ ዳቦ ነው። ሀምዛ ኪስራ አትበል። መርሐባ፣ ሀምዛ ከስራኢ በሉ። ኪስራ ቁራጭ እንጀራ ወይ ማን ነው ዳቦ ሊሆን ይችላል። እንጀራም ኪስራ ይባላል፣ ቁራጩ ማለት ነው። ومر بها رجل አንድ ሰው ሌላ ሰው አለፈ ደግሞ عليه ثياب ልብስ ያለበት ሰው የለበሰ ሰው وهيئة ثياب ሲባል ያም ለብሷል እንግዲህ ራቁቱን አይሄድም፣ ግን ደህና ልብስ ለብሷል፣ የሚያስከብር ልብስ ማለት ነው። وهيئة ሁኔታ ያለው ሰው ዝና ያለው የሚመስል። فأقعدته ይሄን ሰውዬ ግን አስቀመጠችው። መቀመጫ አውጥታ ቁጭ በል ብላ አስቀምጣ ስፍራ ሰጥታው ቁጭ ብሎ እንዲመገብ ተደረገ ማለት ነው። فأكل ተመገበ ቁጭ ብሎ። فقيل لها في ذلك በዚህ ጉዳይ ተጠየቀች። فقالت ምን አለች? የአላህ መልእክተኛ صلى الله عليه وسلم ባለቤት ናት እንግዲህ ብዙ ነገር ታውቃለች። ከሳቸው የወረሰችው ዒልም አለ። ለብዙ ዓመታት ለ30 ነው ስንት ዓመት ነው ካልተሳሳትኩኝ ዓመታት ፈትዋ ሰጥታለች። እና قال رسول الله صلى الله عليه وسلم የአላህ መልእክተኛ አሉ أنزلوا الناس منازلهم፣ أنزلوا الناس ሰዎችን አውርዷቸው ተቀበሏቸው ማለት ነው። منازلهم በመውረጃቸው ቦታ እንደሚገባቸው ማለት ነው። የሆነ ተለቅ ያለ ሰው ማለት ክብር ያለው አላህን የሚፈራ ወይንም የሆነ ለምሳሌ ገንዘብ እየተዋጣ ነው፣ ቢሊዮነሩን የተሻለ ቦታ ትሰጠው ይሆናል። ትንሽ ደግሞ ያለችውን እንደዛው ክብር መስጠት ይሄ ያለ ነው ማለት ነው። ማዳላት ተብሎ አይያዝም ማለት ነው። ለምንድን ነው? እሱ አላህ የሰጠው ክብር አለ። ከዛ ክብር ዝቅ ማድረግ አይገባም። አግኝቶ ያጣ ሰው አለ። እሱ ክብር ለምዷል። አላህ የሰጠው ቦታ አለ፣ ያንን ለምዷል። ከዛ ቦታ ዝቅ ማድረጉ አይወደድም ማለት ነው። ሐዲሱ እንግዲህ ሰሒህ ይሁን ደዒፍ እናየዋለን። ነገር ግን ማዕናው ሰሒህ ነው ሐሳቡ ማለት ነው። ረዋሁ አቡ ዳውድ፣ አቢ ዳውድ ያወሩት ሐዲስ ነው። ላኪን ነገር ግን ምን ችግር አለበት ሐዲሱ? ቃለ መይሙኑን፣ አቢ ዳውድ ምን አሉ? መይሙኑ ለም ዩድሪክ ዓኢሻ፣ መይሙን ከዓኢሻ ያወራው ሰው ዓኢሻ ላይ አልደረሰም፣ ዓኢሻ ላይ አልደረሰም ማለት ነው። ከሷ ቀጥታ ዒልም መውሰድ አልቻለም፣ አልተገናኙም። ስለዚህ ከየት ወሰደ? መሀል ላይ የወደቀ ሰው አለ ማለት ነው። ያ ሰው ደግሞ ውሸታም ቢሆንስ የሚባል ነገር ስላለ በሐዲስ ሰነድ ውስጥ የማጣራት ስራ ስላለ በዚህ የተነሳ ሐዲሱ አልሰበተም ማለት ነው፣ ደዒፍ ተብሏል። ወቀድ ዘከረሁ ሙስሊም፣ ነገር ግን ሙስሊም ዘግበውታል ይሄን ሐዲስ ፊ አወሊ ሰሒህ መጀመሪያ የኪታባቸው መጀመሪያ አካባቢ ዘግበውታል። ተዕሊቀን እሳቸውም በሰነድ ሳይሆን የዘገቡት እከሌ ከከሌ እከሌ ከከሌ ብለው ሳይሆን ተዕሊቀን ሐሳቡን ብቻ ነው የዘገቡት ከከሌ ሳይሉ ማለት ነው። ፈቃለ እዛ የሙስሊም ዘገባ ላይ ምን ይላል? ወዙኪረ ዐን ዓኢሻ ከዓኢሻ ተወርቷል። ወዙኪረ ተወርቷል። ማን ያወራው? እከሌ ከከሌ አልተባለም ማለት ነው። ቃለት አመረና ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አዘውናል አለች። أن ننزل الناس منازلهم ሰዎችን በደረጃ እንድናስቀምጥ በደረጃቸው እንድንይዛቸው ታዘናል ያሉበት ሐዲስ ሙስሊምም ላይ ተዘግቧል። وذكره الحاكم አቡ ዓብድላህ ሐኪም رواه الحاكم ሲባል እሱ ሐኪም ዘግበውታል። ይህን ሐዲስ ብዙ የሰነድ ሊቃውንቶች ዘግበውታል ማለት ነው። في كتابه ኪታባቸው ላይ ምን የሚባል ኪታባቸው ላይ معرفة علوم الحديث معرفة علوم الحديث የሚል ኪታባቸው ላይ ያዘጋጁት ኪታብ ላይ ጠቅሰውታል። وقال هو حديث صحيح ሰሒህ ነው ሐዲሱ ብለዋል። መርሐባ ولا عبرة بتصحيح الحاكم ነው የሚባለው። ብዙ ሐዲሶችን ሰሒህ ሰሒህ ይላሉ ይባላል ሐኪም ደዒፍ የሆነውንም ማለት ነው። ስለዚህ ብዙም ቦታ አይሰጠውም ይላሉ። ለማንኛውም ሙስሊም ላይ የተጠቀሰ ሐዲስ ነው ማለት ነው። አሁን እንዳየነው። وعن ابن عباس ኢብኒ ዓባስ ናቸው ዓብድላህ ማለት ነው። قال አሉ قدم ዑየይነቱ ብኑ ሑሰይን። ይሄ ሐዲስ ከዚህ በፊት አሳልፈነዋል። ዑየይና ኢብኑ ሑሰይን መጣ። قدم ማለት መጣ። فنزل على ابن أخيه በወንድሙ ልጅ ቤት ላይ እንግዳ ሆኖ አረፈ። ማን ነው እሱ? አልሑር ብኒ ቀይስ ሑር የሚባል የወንድሙ ልጅ ላይ አረፈ። وكان من النفر الذين ሑር ደግሞ ይሄ ሑር የሚባል ሰሓቢ وكان من النفر الذين ከነዛ ቡድኖች ነበረ። ከምን አይነት ቡድኖች? يدنيهم عمر ዑመር የሚያቀርባቸው። እንግዲህ ባባችን ርዕሳችን ምንድን ነው? ሁሉም ሰው የሆነ ምክር ቤት ላይ ይግባ አይባልም። የሚገቡ የሚመረጡ ሰዎች አሉ። በቃ ላዚም ይሄን ለማሳየት ነው። يدنيهم عمر ዑመር የሚያቀርባቸው ለይተው ነው ማለት ነው። ዑመር የሚያቀርቡት ሁሉንም አያስገቡም መጅሊስ ምክር ቤት ላይ። وكان القراء ቁራዎች የቁርአን የሸመደዱ ሰዎች ሐፊዞች ነበሩ። أصحاب مجلس عمر የዑመርን ምክር ቤት ያደምቁት ነበር። ቁጭ ብለው ይማከሩ ነበር። ከቁርአን ማስረጃ መስጠት ስለሚችሉ ይታገዙባቸው ነበር ምክር ቤት ላይ። ወሙሻወረቲሂ እንደዚሁ እሳቸውንም አማካሪ ነበሩ። كهولا كانوا أو شبانا كهولا ማለት በእድሜ የገፉ ማለት ነው። በእድሜ የገፉም ቢሆኑ أو ወይንም ደግሞ شبانا ወጣትም ቢሆኑ። فقال عيينة لابن أخيه ዑየይና የወንድሙ ልጅ ላይ ሑር ላይ መጥቶ በእንግድነት አርፏል ብለናል። ምን ሊል ነው? فقال አለ ዑየይነቱ لابن أخيه ለወንድሙ ልጅ ምን አለው? يا ابن أخي አንተ የወንድሜ ልጅ ሆይ لك وجه ክብር አለህ፣ ጃህ ማለት ነው፣ ክብር አለህ ላንተ አለው። عند هذا الأمير ይሄ አሚር ጋ أمير المؤمنين ጋ የሙስሊሞች መሪ ጋ ክብር አለህ። فاستأذن لي عليه በሱ ምክር ቤት ላይ እንድሳተፍ አስፈቅድልኝ፣ استئذان ፍቃድ ጠይቅልኝ አለው። ሑርም እሺ አለና فاستأذن له አስፈቀደለት። فأذن له عمر ዑመርም ፈቀዱ። فلما دخل ከገባ በኋላ ኢብኒ ቀይስ ማለት ነው። قال አሉ አለ هيا يا ابن الخطاب አንተ የኸጣብ ልጅ ሆይ ዑመር ሆይ አላቸው። ምክር ቤቱ ላይ ነው። فوالله በአላህ ይሁንብኝ ما تعطينا الجزل ብዙ እየሰጠህን አደለም፣ የሚገባንን ነገር ከልክለህናል፣ እየሰጠህን አደለም። ولا تحكم فينا بالعدل እኛም ውስጥ በፍትህ ፈራጅ ሆነህ አላገኘንህም፣ በፍትህ እየፈረድክ አይደለም። እንግዲህ ዑመር በፍትህ ይተቻሉ። እንግዲህ ሰው ከራሱ አንጻርም ሊተች ይችላል ማለት ነው። አንድ ሰው ደህና ሆኖ እየሰራ አንድ ሰው እኔ መሰለን ጥቅም ለራሴ የሚመጥነኝ ማለት ለራሴ የምፈልገውን አይነት ነገር ካላሟላው በዛ ሰው በቃ ፍትህ አጓድሏል ብዬ ላይ ይመቻል የሰው ልጅ ስለሆንኩ። እንደዛ ግን ማየት አይገባም። ይሄ ስህተት ነው። በሸሪዓ መመዘን ይገባል ማለት ነው። ለምን በሸሪዓ ስለሆነ መተዳደር ያለበት ማለት ነው ሁሉም። ወላ ተሕኩሙ ፊና ቢልዐድል በፍትህም አታስተዳድረንም። ፈገዲበ ዑመር ዑመር ተቆጡ። ሐታ ሀመ እስኪያስቡ ድረስ ዑመር እንግዲህ ይፈራሉ፣ ቁጡ ናቸው። እስኪያስቡ ድረስ ምን ሊያረጉ አን ዩቂዐ ቢሂ ሊጥሉበት ነበር፣ ሊሰነዝሩ እስኪያስቡ ድረስ ተቆጡ። ፈቃለ ለሁ ልሑር ሑር ይሄ አስፈቅዶ ያስገባው ሰሓቢ ምን አለ? ያ አሚር አልሙእሚኒን። ለዚህም ነው የገቡት እዛ ቦታ ላይ እኮ ክብር የተሰጣቸው እነዚህ ቁራዎች ሐፊዞች ይሄን የአላህን ቃል እንዲያስታውሱ ነው። እዛው ጋር ምን አለ ሑር? አንተ የሙእሚኖች መሪ ሆይ አለ ዑመርን በተቆጡበት፣ إن الله تعالى قال لنبيه ለነቢዩ አላህ ያለውን አስታውስ አሉ። አያችሁ፣ ስራ ሹመት ላይ ያለ ሰው በመልካም ሰዎች መታገዝ አለበት። ሐዲስን ቁርአንን የሚያስታውሱ ሰዎች ከጎኑ ማድረግ አለበት። ሙብተላ እንዳይሆን፣ እንዳይፈተን፣ ነገ ስህተቶችን አምጥቶ አላህ ፊት ከሚቆም ማለት ነው። خذ العفو وأمر بالعرف ይቅርታ አርግ ብሎ ነቢዩን አላዘዘም ወይ አላህ? አንተስ ይቅርታ ማድረግ እንዴት ይከብድሃል ለዚህ ሰው? وأمر بالعرف በመልካምም እዘዝ ብሎ አላህ አዟል። وأعرض عن الجاهلين ካላዋቂዎች ዙርባቸው፣ ፊትህን አዙር፣ ችላ በላቸው፣ ንቀህ ተዋቸው አላዋቂዎችን ብሎ አላህ አላለም ወይ ነቢዩን? አንተም እንደዛ መሆን አለብህ አለ። وإن هذا من الجاهلين ይሄ ደግሞ ጃሂል ነው። ፍርዱን አያችሁ። አጎቱ ቢሆንም ምን እያለ ነው? ጃሂል ነው ይሄ አላዋቂ ነው የተናገረው በጀህል የመነጨ ነውና ችላ በለው ጃሂል ስለሆነ አላህ ጃሂሎችን ችላ በሉ ስላለ አለው። والله ما جاوزها عمر راوي الحديث ምን ይላሉ ኢብኑ ዓባስ ይሄንን ክስተት ሲከታተሉ የነበሩ ما جاوزها عمر ዑመር አላለፉም አሉ። حين تلاها عليه እችን ቃል ሲሰሙ ሑር ሲቀራላቸው፣ تلاها ማለት ሲቀሩለት ማለት ነው፣ ሲያነቡላቸው ይሄንን ሲሰሙ አላለፉም። መነሳት አስበው ነበር፣ ሳይነሱ ቀሩ። وكان وقافا عند كتاب الله تعالى የአላህ የልቅና ባለቤት የሆነው አላህ የእሱ ቃል ቁርአን ሲነበብ ዑመር ምን ነበሩ? ወቃፍ ነበሩ። አንድና አንድ ቀጥ የሚሉ ሰው ነበሩ። ለቁርአን ታዛዥ እጅ እግር የሰጡ ነበሩ። ለስሜት ቦታ የለም ማለት ነው። እዛ ጋር ለስሜት لا عبرة بالشهوات ቁርአን ሲቀራ ስሜት የለም ማለት ነው። ቀጥታ ቁርአንን መከተል ይገባል ነው። እና ይሄም ሐዲስ ምን ጠቆመን ማለት ነው? ክብር ያላቸው ሰዎች ቦታ ደረጃ ይሰጣቸዋል ነው። ሁሉም ደረጃቸው እኩል ይሁን አይባልም። انزعاج መኮራረፍ ወይንም እኔ የተገለልኩኝ የሚል ስሜት ሊኖር አይገባም ማለት ነው። ኢንሻአላህ የቀረውን ከአዛን በኋላ እንቀጥላለን። መርሐባ፣ بسم الله الرحمن الرحيم። ከቆመበት እንቀጥላለን። ሐዲሶች ያለፈን ሐዲስ አለ የምትሉ ያው በዩቲዩብ ላይ ተምኪን ያለው ማለት ነው። ዩቲዩብ ላይ አቡ ሂባ ቲዩብ የሚል ዩቲዩብ ላይ እየተለቀቀ ስለሆነ እዛ ላይ መከታተል ትችላላችሁ። አንድ 500 ሰው ደርሷል ማለት ነው። متابع follower ማለት ነው። መርሐባ። ቀጣይ ሐዲስ وعن أبي سعيد፣ አቢ ሰዒድ ናቸው፣ የሰዒድ አባት ማለት ነው። ሰሙረተ ብኒ ጁንዱብ رضي الله تعالى عنه ሰሙራ ይባላሉ ስማቸው። قال አሉ لقد كنت على عهد رسول الله صلى الله عليه وسلم በአላህ መልእክተኛ ጊዜ ነበርኩኝ አሉ። غلاما ወጣት ነበርኩኝ። فكنت أحفظ منه عنه ከሳቸው ሸመድድ ነበረ ሸምድጄ ነበር አሉ። ነገር ግን የሸመደዱትን ሁሉ ሲናገሩ አልነበረም። فما يمنعني አልከለከለኝም አሉ። من القول ከንግግር ከሳቸው የሰማሁትን መናገር አልከለከለኝም። إلا ቢሆን እንጂ أن هاهنا رجالا ሰዎች እዚህ መኖራቸው ነው ያገደኝ እንዳላወራ አሉ። هم أسن مني እነሱ ምን ስለሆኑ أسن مني أكبر مني سنا ከኔ የበለጠ እድሜ ስላላቸው በእድሜ የእድሜ ባለጸጋ ስለሆኑ እንደው ይሄ ወጣት በመሃል ዘው ብሎ አወራ እንዳልባል ብዬ እንጂ ከነቢያችን የሰማኋቸው እምላቸው ብዙ ነገሮች አሉኝ ይላል። ከዚህ ሐዲስ ምን ተማርን? እያወቅንም የምናውቀውን ነገር ቀስ ብሎ ተራ ጠብቆ ማውራት፣ ለትላልቆች ቅድሚያ ሰጥቶ ከዛ በኋላ ማስተካከያ ካየ ሰው ማስተካከያ መስጠት ግዴታ ነው። መሰለን በሀገራችን ብናየው ወጣቱ ቀርቷል። አሁን የድሮ አባቶቻችን ደግሞ አልቀሩም። ተምኪን አልነበረም። ሐዲስ ራሱ ሲገባ እኮ ወደ ሆነ ከተማ ታርዶ ምናምን ነበር ይባላል። ኪታብ የለም ነበር። ሐዲስ አይታወቅም ነበር። ብዙ ቦታዎች ላይ የእውቀት እጥረት ነበረ። እንደገና ደግሞ busy ነበሩ። በአፄዎቹ ተጽዕኖ በተለያየ ነገር busy ነበሩ እና ያ ነገር ጎድቷቸዋል። ዒልም በደንብ እንዳይስፋፋ ማለት ነው። ዑለማዎች መሻይኾች የታገሉ እንዳለው ሆኖ ማለት ነው። مع ذلك ወጣቱ ሲቀራ ደግሞ ታላላቅ ሰዎች ማስተካከያ ሲሰጣቸው ሐዲስ ቁርአን ሲመጣ መመለስ አይገባም፣ እሺ ብሎ መቀበል ይገባል ማለት ነው። وعن أنس رضي الله تعالى عنه قال፣ አነስ ያወሩት ሐዲስ ነው ይሄ ሐዲስ። قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ አሉ፣ ما أكرم شاب፣ አንድ ወጣት አያከብርም፣ شيخا፣ አንድን ያረጀ ሰው ሽማግሌን በእድሜ የገፋን ሰው አያከብረውም፣ لسنه፣ ለእድሜው ብሎ፣ إلا ቢሆን እንጂ ባከበረው ቁጥር ምን ቢሆን እንጂ قيض الله፣ አላህ የሚተካለት የሚያደርግለት ቢሆን እንጂ፣ له ለሱ ለዚህ ወጣት ማለት ነው። من يكرمه عند سنه፣ እሱ ሲያረጅ የሚያከብረው ሰው ቢያደርግለት እንጂ። ማዕናው አሁንም ሰሒህ ነው። ትልቅን ሰው የሚያከብር ሰው እሱ ሲያረጅ ደግሞ የሚያከብረው አላህ ያደርግለታል። الجزاء من جنس العمل ነው። እንደምትሰራው ስለምትሆን ማለት ሰው እንደሚሰራው ነው የሚሆነው። ስለዚህ እሱ መልካም ሲሆን ለትላልቅ ሰዎች፣ ትልቅ ሲሆን ደግሞ መልካሞች ይገጥሙታል ማለት ነው። رواه الترمذي፣ ትርሚዚ ያወሩት ሐዲስ ነው። وقال حديث غريب፣ ሐሰንም ተብሏል። አንዳንድ ቦታ ላይ ደግሞ ገሪብ ተብሏል። በሌላ በሌላ ቦታ ያልመጣ ማለት ነው። ወጣ ያለ ሐዲስ ነው። እዚህ ጋር እናቁም ወይስ የተወሰነ እንቀጥል? እንዴት ነው? ሰዓቱ ደርሷል። ስለዚህ እናቁም። መርሐባ። አላህ የሳምንት ሰው ይበለን። ባልነው በሰማነው የምንጠቀም ሰዎች አላህ ያድርገን። የተበደሉ ሙስሊሞችን በዓለም ላይ አላህ ይርዳቸው። ሀገራችንን አላህ ሰላም ያርግልን። ባረከ ላሁ ፊኩም ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን።